Hello፣ ጤና ይስጥልን ተመልካቾቼ፣ ዛሬ የማቀርብላችሁ የሐሙስ አሰራር ነው። እንዴት እንደሚሰራ አሳያችኋለሁ። ትልቁ ሐሙስ ስትሰሩ የፈለጋችሁትን ነገር ማብዛት መጨመር ትችላላችሁ፣ እንደ ራሳችሁ taste። እኔ ዛሬ በጣም ቆንጆ የሐሙስ አሰራር ነው ማሳያችሁ። ትልቁ ግን የሚያስፈልጋችሁ ታሂና የሚባል አለ፣ paste እንደዚህ አይነት ነገር አለ። ምንድን ነው መሰላችሁ? ሰሊጥ ነው። ይሄን ነው ትልቁ በቃ ለሐሙስ አሰራር የሚያስፈልገው ይሄ ነው። ይሄን ካገኛችሁ በቃ taste ኣችሁ በጣም ቆንጆ ነው የሚሆነው። Especially Middle East የምትኖሩ ሰዎች፣ Europe የሚኖር ሰው ሊያገኝ ይችላል። ኢትዮጵያ ግን እንጃ ላታገኙ ትችላላችሁ። ግን ሰሊጥ ፈጭታችሁ መጠቀም ትችላላችሁ። አሁን ወደ ስራው እንሄዳለን። ይኸውላችሁ እዚህ ጋ የተደረደሩ ነገሮች ናቸው ለሐሙስ የሚያስፈልጉት ነገሮች። እዚህ ጋ የተደረደሩ ነገሮች አሉ፣ እሱን እገልጻለሁ። እዚህ ጋ ምን አለኝ? ሽምብራ አለኝ። የቆርቆሮ ሽምብራ ነው የተጠቀምኩት። በጣም አጥቤዋለሁ። የቆርቆሮ ስትጠቀሙ በጣም እጠቡት፣ ጽድት አርጉት። ዘይት አለኝ፣ olive oil፣ በጣም ንጹህ ቆንጆ ዘይት አለኝ። ጨው አለኝ፣ ጥቁር ቅመም አለኝ፣ black pepper አለኝ፣ ሎሚ አለኝ፣ የተጨመቀ ሎሚ አለኝ፣ የሎሚ ቆዳ አለኝ። ከፈለጋችሁ መጠቀም ትችላላችሁ፣ ካልፈለጋችሁ አለመጠቀም ትችላላችሁ። እኔ taste ኡን ስለምፈልግ ተጠቅሜያለሁ። ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ተሂና የሚሉት paste አለኝ። ያ ምንድነው መሰላችሁ? ሰሊጥ ነው፣ የሰሊጡ ነው። በዚህ ነው የሚሰራ ሐሙስ። እነዚህ ነገሮች ያስፈልጋሉ። ሽምብራችሁን ደግሞ ከፈለጋችሁ፣ ደረቅ ሽምብራ መጠቀም ከፈለጋችሁ ሽምብራችሁን በደንብ አድርጋችሁ አርሳችሁት፣ 2 ቀን 3 ቀን በደንብ አርሳችሁት፣ ከዛ በኋላ ቀቅላችሁት፣ ከዛ በኋላ መጠቀም ትችላላችሁ። እኔ ግን የተጠቀምኩት የቆርቆሮ ሽምብራ ነው። አሁን ወደ ሌላው process እንሄዳለን። የምሰራው ይሄንን በማሽን ነው፣ በ food process ነው የምሰራው። ወደዛ እንሄዳለን። ይኸውላችሁ ተመልካቾቼ፣ አሁን እዚህ ጋር ማሽኔን አለ። ማሽኔ ውስጥ ምን አድርጌያለሁ? ሽንኩርቴንና ትንሽዬ olive oil አድርጌያለሁ። ከዛ እነዚህን ፍጭት አደርጋቸዋለሁ። ይኸውላችሁ እዚህ ጋር ሽንኩርቴና ነጭ ሽንኩርቱና እንትኑ በደንብ ዘይቱ በደንብ እንትን አድርጌዋለሁ፣ በደንብ አዋህጄዋለሁ። አሁን ምንድን ነው የምንጨምረው? ሽምብራችንን እንጨምራለን ማሽን ውስጥ ማለት ነው። ከዛ ይሄንን ድብልቅ አድርገን እንፈጨዋለን። ይኸውላችሁ ተመልካቾቼ፣ ቅድም ሽንኩርቴን ጨምሬያለሁ፣ ዘይት ትንሽ አድርጌያለሁ፣ ሽምብራዬ፣ እነዚህ ነገሮች ተደበላልቀው እዚህ ጋር ተፈጭተዋል። አሁን ምንድን ነው የምንጨምረው? የቀሩኝን የፈለጋችሁትን እንደ መጠናችሁ መጨመር ትችላላችሁ። የሎሚን ፍቅፋቂ ጨምራለሁ። የሚፈልግ ሰው መጨመር ይችላል፣ የማይፈልግ ሰው አለመጨመር ይችላል። የሚፈልግ ሰው፣ እኔ ግን taste ኡን ስለምፈልገው ነው። ሎሚን ጨምራለሁ። እንደፈለጋችሁ ነው። ከፈለጋችሁ ማብዛት ትችላላችሁ፣ ከፈለጋችሁ መቀነስ ትችላላችሁ። ሎሚያችሁንም እንደ ራሳችሁ taste። እኔ ግን እንደ ራሴ ነው። ዘይቴን ጨምራለሁ። እዚህ ጋር ይኸውላችሁ ታሂኔን ወይም የሰሊጡ paste ጨምራለሁ። ጥቁር ቅመም፣ ሐሙስ ሲሰራ የቤት ውስጥ በጣም ቆንጆ ነው። ጨው ጨምራለሁ። አሁን ይሄንን ድብልቅልቅ አድርጌ እፈጨዋለሁ። እንገናኛለን። ይኸውላችሁ ሐሙሴ እንዴት እንደሚያምር እዩት፣ እንዴት ቆንጆ እንደሆነ። እኔ ያው ሎሚ ስለምፈልግ በጣም ቆንጆ ነው። Wow፣ በጣም ቆንጆ ጣዕም ይዟል። ምንድን ነው መሰላችሁ፣ እናንተ እንደፈለጋችሁ በ taste ኣችሁ መጨመር ትችላላችሁ። ሎሚ መጨመር ትችላላችሁ፣ ከፍ ያለ እንደ ራሳችሁ። ግን እኔ አሁን ወፈር ያለ የምፈልገው ወፈር ያለ ነው የምፈልገው። ቀጠን ለማድረግ ከፈለጋችሁ ቀዝቃዛ ውሃ ጨምሩና ቀጠን ማድረግ ትችላላችሁ። ሐሙሴ አያችሁት፣ በጣም ቆንጆ ነው። ባካችሁ ሰርታችሁ ብሉ። በጣም ቀላል ስራ ነው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።